ታሪክ ተቀይሯል። ኤሊ በሱፍ ቂቅ ብሏል። አድናቂዎቹ መግቢያ መውጫ አሳጥተውታል። ኤሊ እንደ ቅርጽ ቱሪስቶች ከተለያዩ ቦታ እየመጡ ይጎበኙታል። ብቻ ምን አለፋችሁ የማይሆነው ሆኗል። ታዲያ ይህ ከመሆኑ በፊት መሃል ላይ ብዙ ያመለጧችሁ ታሪኮች ተከስተዋል። እኔም እኚህን ታሪኮች ባለፈው ካቆምኩበት ቀጥዬ ወደ እናንተ አደርሳለሁ። የባለፈውን ታሪክ ያላያችሁ ይህንን ቪዲዮ ከመመልከታችሁ በፊት እንድትመለከቱት እየጋበዝኩ፣ ለዚህ አስተማሪ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን የቻናሉ ቤተሰብ የሆኑ፣ ነባሮቹ የቻናል ቤተሰቦች ደግሞ እንደተለመደው ቪዲዮን like በማድረግ ጀምሩት። የአፍሪማክስ ጋዜጠኞች እነ ኤሊ መንደር በመሄድ ስለ ኤሊ documentary ሰርተው በዩቲዩብ ቻናላቸው ላይ post እንዳደረጉት ቪዲዮ በፍጥነት ብዙ ሰዎች ተቀባበሉት። ቪዲዮም በየ social media ው ተጥለቀለቀ። ቪዲዮ በእንግሊዝኛ ቋንቋ በመሰራቱ ከሩዋንዳ አልፎ በተለያዩ የዓለም ሀገራቶች ሰሞነኛ ወሬ ሆኖ ሰነበተ። በዚህም ምክንያት ከተለያዩ የዓለም ሀገራት ሆነው ቪዲዮን ይመለከቱ የነበሩ ሰዎች ለኤሊና ለእናቱ እርዳታ እንዲደረግላቸው ሀሳብ መሰንዘር ጀመሩ። በዚህ ጊዜ የአፍሪማክስ ጋዜጠኞች በኤሊ ስም GoFundMe አቋቁመው ከተለያዩ ሀገራቶች ብር አሰባስበው እነ ኤሊ መንደር ድጋሜ በመሄድ ለቤቱ የሚያስፈልጉትን እንደ ፍራሽ፣ ዘይትና ሌሎች ቁሳቁሶችን ከወሰዱላቸው በኋላ የተላከላቸውን ገንዘብ ለኤሊ እናት አቅርበውላት በከፍተኛ ደስታ ውስጥ ሆና አመሰገነቻቸው። በዕለቱም ለመጀመሪያ ጊዜ ኤሊ፣ እናቱና ጎረቤቶቹ ኬክ ተመገቡ። ኤሊ ጫካ ውስጥ ጣፋጭ ፍራፍሬዎች የሚበልጥ ጣፋጭ ምግብ መኖሩ ታምር ሆኖበታል። እናቱም ልክ እንደ ኤሊ ነገሩ አዲስ ሆኖባት እጅግ ጣፋጭ እንደሆነ በመገረም እየተናገረች ከጎረቤቶቿ ጋር ተመግባ የአፍሪማክስ ጋዜጠኞችን አመስግናቸው ተሰነባበተቻቸው። ይህም ሆኖ ለኤሊ ከተለያዩ የዓለም ሀገራት የሚላክለት ገንዘብ እጅግ እየበዛ በመምጣቱ አፍሪማክሶች ገንዘቡን ወስደን ከምንሰጣቸው እዚሁ ከተማ አምጥተናቸው የሚኖሩበትን ሁኔታ እናመቻችላቸው በማለት በሶስተኛና ለመጨረሻ ጊዜ ወደ እነ ኤሊ መንደር በመሄድ ኤሊንና እናቱን ወደ ከተማ ካመጧቸው በኋላ ወደ አንድ መንደር ወስደዋቸው ይህ ከዛሬ ጀምሮ የምትኖሩበት መንደራችሁ ሲሆን ይህ ደግሞ ከዛሬ ጀምሮ የምትኖሩበት ቤታችሁ ነው ሲሉ አዲስ ወደ ተሰራው ቤት እየጠቆሙ ለኤሊ እናት ነገሯት። የኤሊ እናትም ግራ በመጋባትና በከፍተኛ ደስታ ውስጥ ሆና ደግማ ደጋግማ ይህ የእውነት የኔ ቤት ነው፣ ለእኔ ቤት ልትሰጡኝ ነው በማለት እየሆነ ያለውን ነገር ለማመን ተቸገረች። ወደ ቤቱ እንደገባችም ደስታዋ እጥፍ ሆነ። ለዚህ ደስታዋ ምክንያት ደግሞ በፊት ትኖርበት የነበረበት ቤት ጣሪያው ዝናብ የሚያስገባና እጅግ የተጎሳቆለ ቤት በመሆኑ የአሁኑ ቤት ደግሞ እጅግ ደስተኛ አድርጓታል። ኤሊስ ካላችሁኝ ኤሊ ግራ በመጋባት ሁኔታ ውስጥ ሆኖ ዓለም አዲስ ሆናበት ለመጀመሪያ ጊዜ አይኑ እንደበራለት ሰው ሁሉን ነገር በአግራሞት ይመለከታል። በመኪና ሲሄድ እሱ ወደፊት፣ ዛፎቹ ወደ ኋላ ሲሄዱ በመመልከቱ እጅጉን አስገርሞታል። የለበሰው ልብስም እንግዳ ሆኖበታል። ጸጉር ቤት ሲገባ ቶንዶሱ ሲጮህ እጅግ ተረብሾ ለመሮጥ ይሞክራል። ሰዎች ሲከቡት ይጨንቀዋል፣ ከእነርሱም ይሸሻል። ብቻ በደፈናው አዲሱን ዓለም ለመላመድ እጅግ ተቸግሮ ነበር። ኤሊ ለመጀመሪያ ጊዜ ወደ ትምህርት ቤት ሲገባ እንደ እርሱ ካሉ የአእምሮ ችግር ካለባቸው ልጆች ጋር እናም ከሌሎች ተማሪዎች ጋር በመማሩ አስተማሪዎችም ተማሪዎችም ለኤሊ ልዩ ትኩረት ሰጥተው ኤሊ እንደ ሌሎች ተማሪዎች መማር ባይችል እንኳን ቢያንስ ማውራት እንዲችል የተቻላቸውን ጥረት በማድረግ ላይ ይገኛሉ። ኤሊና እናቱ ለመጀመሪያ ጊዜ ቴሌቪዥን እንደተመለከቱ እጅግ ተገርመው ነበረ። ኤሊ ለረጅም ሰዓታት ቴሌቪዥንና መስታወት ላይ በማፍጠጥ በአግራሞትም ይመለከት ነበረ። እናቱም ኤሊ ቲቪውንና መስታወቱን ለመስበር ሲሞክር ብዙ ጊዜ ደርሳ እንዳስጠላችው ትናገራለች።
ከዚህም በተጨማሪ የኤሊ እናት የገጠሩ መንፈስ ሙሉ በሙሉ ከውስጧ እንዳይወጣ ለላም በስጦታ መልክ በአፍሪማክሶች ተበርክቶላታል። ወተት እየሸጠች የገቢ ምንጭ እንድትፈጥር አመቻችተውላታል። አፍሪማክሶችም ኤሊን ወደ ከተማ ሲያመጡት እንደ ጫካው ከተማ ውስጥ እየሮጠ ለእናቱ ፈተና ይሆንባታል የሚል ስጋት እንደነበራቸው፣ ነገር ግን ኤሊ ከጠበቁት በላይ አዲሱን ነገር ቶሎ ለመልመድ የሚያደርጋቸው ጥረቶች የቀጣይ ስራቸውን እንዳቀልላቸው ተናግረዋል። ኤሊ ወራት እየተቆጠሩ በመጡ ቁጥር ፍርሃቱንና ግራ መጋባቱን ትቶ የከተማውን ሕይወት እየተላመደ መጥቷል። በመንገድ ላይም በሱፍ ቂቅ ብሎ ቦርሳውን ይዞ እንደ ዲያስፖራ ሲንጎራደድ ብዙ ሰዎች አብረውት ፎቶ ለመነሳት ይከቡታል። በፊት ይፈራ የነበረውን አሁን አብሯቸው ፎቶ ይነሳና ወደሚወስደው መኪና ይገባል። ኤሊ ትናንት ዝንጀሮ ማሰብ የማይችል በደመ ነፍስ የሚንቀሳቀስ እንስሳ እንጂ ከእናቱ በስተቀር ማንም እንደ ሰው ሳይቆጥረው ዝቅ ተደርጎ ይታይ ነበረ። ፈጣሪ ይብቃ ሲለው ማንነቱን ሳይለውጥ በበፊት ማንነቱ የተሻለ ሕይወትና የሰው ፍቅርን አግኝቷል። ውድ ቤተሰቦቼ በኤሊ ታሪክ ብዙ ስቀናል፣ አዝነናል፣ ተገርመናል። እንዲሁም ሕይወቱ ለውጡ ተደስተናል። ነገር ግን አንድ ዋና ነጥብ ረስተናል። ምንድን ነው ካላችሁኝ የኤሊ ታሪክ ትምህርት ይሰጠናል። እርሱም ብዙዎቻችን በማንነታችን አፍረን የሌሎችን ማንነት በመላበስ እንጥራለን። ይህ ደግሞ የራሳችንን ማንነት አጥተን የሌሎችንም ሳናገኝ መሃል ሰፋሪ እንድንሆን አድርጎናል። ስለሆነም ሁልጊዜም ራሳችንና ማንነታችንን መሆን እንዳለብን ከዚህ ኤሊ እንማራለን ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ አስተማሪ ቪዲዮ እስክንገናኝ በያላችሁበት ቸር ሰንብቱልኝ።